የሰብል ምርጥ ዘርን በማብዛት ምርትና ምርታማነትን ለማሳደግ እየሰሩ መሆናቸውን በአማራ ክልል የሚገኙ የምርጥ ዘር አብዢዎች ተናገሩ። በ2016-2017 የመኸር ወቅት ወደ 521 ሺህ ኩንታል ምርጥ ዘር ለማምረት አቅዶ እየሰራ መሆኑንም የክልሉ ግብርና ቢሮ ገልጿል። በቀለ ተሾመ።
ጥናቶች እንደሚያሳዩት ምርጥ ዘርን በአግባቡ ጥቅም ላይ ማዋል ከተቻለ ምርትና ምርታማነትን ከ30 እስከ 50% ያሳድጋል። የአማራ ክልል ግብርና ቢሮ የ2016-17 የመኸር ወቅት የሰብል ዘር ብዜትን ውጤታማ ለማድረግ ከባለድርሻ አካላት ጋር ውይይት አድርጓል። ምርጥ ዘር የአርሶ አደሩ የሕልውና ጉዳይ መሆኑን በመረዳት የተሻሻሉ ዝርያዎችን በማብዛት ተጠቃሚ ለማድረግ እየሰሩ መሆናቸውን የውይይቱ ተሳታፊዎች ተናግረዋል።
ህብረተሰባችንንም ህዝባችንንም ምርጥ ዘር ካላቀረብንለት ባለው የኑሮ ሁኔታ የመጎሳቆል ስለሚገጥመው ትልቁ ልዩ ትኩረት ተሰርቶ መሰራት ያለበት ምርጥ ዘር ላይ ነው። በግሉ የምርጥ ዘር ማምረት ውስጥ ተሰማርቼ እያመረትኩ ነው። እንግዲህ ያው በዚህ ዓመት ላይ እኔ በ100 ሄክታር ላይ ምርጥ ዘር ለማራባት አቅጃለሁ። በእቅዱ መሰረት እንግዲህ እሱንን እንሞክራለን ማለት ነው። የበቆሎ ምርጥ ዘር ነው የማመርተው። የመንግስት አካላትም አስበው አልመው ምርጥ ዘርን በተመለከተ መስራት አለባቸው። እስከ ተዋረድ እስከ ታች ድረስ የትኛውም አካባቢ ምርጥ ዘርን በልዩ ሁኔታ ይዞ መደገፍ ማገዝ አለበት።
ምርትና ምርታማነትን ለመጨመር ግብዓትና ቴክኖሎጂን ከመጠቀም በተጨማሪ የሰብል ምርጥ ዘርን ጥቅም ላይ ማዋል አዋጭ መንገድ ነው ያሉት የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው በ2016-17 የመኸር ወቅት 521 ሺህ ኩንታል ምርጥ ዘር ለመሰብሰብ ታቅዶ እየተሰራ ነው ብለዋል።
በሚቀጥለው ዓመት 521 ሺህ ኩንታል ዘር መሰብሰብ አለብን የሚል ግብ አስቀምጠናል ማለት ነው። ይህንን ለማምረትና ለማልማት 21 ሺህ ሄክታር አካባቢ መጠቀም መቻል ይጠበቅብናል። እነኚህ በጋራ ርብርብ ማሳካት አለብን። አማራ ክልል ከ5.2 ሚሊዮን ሄክታር በላይ የሚታረስ መሬት አለው። ለዚህ 5.2 ሚሊዮን ሄክታር መሬት በብዙ መቶ ሺህ የሚቆጠር ወይም በሚሊዮን የሚቆጠር ዘር ያስፈልገዋል፣ ምርጥ ዘር ያስፈልገዋል። አሁን ያለውን የምርታማነት ችግር እንቅረፍ ከተባለ ምርጥ ዘር መጠቀም የማይተካ ሚና አለው። ይህንን ስናደርግ ነው አጠቃላይ የምግብ ሉዓላዊነታችንን የአካባቢ እድገት ልናስመዘግብ የምንችለው ይህን ነው ማለት ነው።
በቀጣይም የዘር ብዜት ስራውን የሚያግዙ እንደ ግብዓት መጠቀምና ማሳ ልየታ የመሳሰሉ ተግባራትን በትኩረት ለመስራት መዘጋጀታቸውን የተናገሩት ምክትል ኃላፊው ስራውን ውጤታማ ለማድረግ ባለድርሻ አካላት የበኩላቸውን ሚና ሊወጡ እንደሚገባ አሳስበዋል።
ለዚህ ሊያስፈልጉ የሚችሉ ግብዓቶችን ማቅረብ መቻል ይጠበቅብናል ማለት ነው። የመነሻ ዘር ማቅረብ አለብን፣ ማዳበሪያ ማቅረብ አለብን፣ ሌሎችም ኬሚካል መቅረብ አለባቸው። የመቅረብ መቻል ይጠበቅበታል። ሶስተኛ የማሳ ልየታችን ስራ አሁን ላይ የተጀመረ አለ፣ የሰራም አለ፣ የሚቀረውን የመለየት ስራ መስራት አለብን። አራተኛ ወደ ዘር ብዜት ስራው ወደ መዝራቱ መግባት መቻል ይጠበቅብናል። ከዛ ቀጥሎ የሚሆነው ምንድነው? ለክልል ርቀት የማስጠበቅ፣ በ GPS የመለካት፣ ያን ሊከታተል የሚችል team የማደራጀት ስራ፣ cluster የማድረግ ስራ የቀጣይ ጊዜ ስራችን ነው የሚሆነው ማለት ነው። ይህንን ለማድረግ ደግሞ ታች ያለ የግብርና ባለሙያ፣ የግብርና አመራርና አስተዳደር አካላት ተቀናጅተው መስራት መቻል ይጠበቅባቸዋል ማለት ነው። የዘር ስራን ለማሳካት ሁሉም stakeholders ግዴታቸውን ሊወጡ ይገባል።
በአማራ ክልል ከዚህ ቀደም የነበረው የምርጥ ዘር መሰብሰብ ስራ ከ60% እንደማይበልጥ በውይይቱ ተመላክቷል።